ተስፋ ስላሴ እባላለሁ። ዛሬ በፊሊ ኮፊ ላፍቶ branch ነው ያለነው። ጠዋት ያው መጀመሪያ እንደገባን ያው ሰራተኞቻችን properly greet እናደርጋለን። ከዛ Monday እና Friday team meeting ኦች አሉን። ጊዜ ካገኘው እነሱም daily briefing ላይ attend አደርጋለሁ። ግን ጠዋት የመጀመሪያ ስራዬን የሶስቱንም branch ኦች daily sales ኦች check አደርጋለሁ። ቡና ለእኔ it was never a passion, so I was very desperate። ህይወቴ ያሳስበኝ ነበረ ከቡና ይልቅ። ፊሊ ኮፊም የተጀመረው እንደ ማንኛውም desperate ወጣት ከዚህ ሀገር መውጣት እንደሚፈልግ ሰው ምናምን፣ so I was always applying for scholarship, internship opportunity ዎችን ምናምን check አደርግ ነበረ። እና እንደ አጋጣሚ AIESEC የሚባል አንድ የተማሪዎች exchange program member ነበርኩ። So they asked me to do a small research before I went. So I start looking ምንድን ነው ቡና ምናምን። For some strange reason ይሄኛው company ያው pick አደረገኝ። I passed the interview and the concept was nice. So ወደ ቱርክ ሄድኩ። So የቡና ማሽን የሚያመርት ቱርክ base የሚያደርግ ድርጅት ነው። ከዛ ኢትዮጵያ ውስጥ network ኦችን slowly build ማድረግ ጀመርኩ። ያው then ማሽኖችን መሸጥ ምናምን፣ so ቴክኖሎጂውን understand ማድረግ፣ so ከዛ ነው የተጀመረው። So it was never a passion, rather there was a very huge gap. So mainly የላፍቶ branch የሜክሲኮ የቱሉ ዲምቱ፣ አሁን ደግሞ የ barista training ስለምንሰጥ so እነሱን actually ይሄ routine ኦቹ ከ payment ጋር፣ ከባንክ deposit ጋር፣ ከ remark ካላቸው activity ዎች ጋር እነሱን check አደርጋለሁ።
ፊሊ ቡና ለ2 ዓመት በስራ ቆይቻለሁ። ያው በቆየሁባቸው ጊዜያቶች እንደ ቤተሰባዊ ፍቅር ነው ያለው ቤት ውስጥ።
ትንሽ ሰዓት ወስጄ ካፌዎቹ ላይ ቁጭ እላለሁ፣ ሰዎች አገኛለሁ፣ ስራ properly መጀመሩን check አደርጋለሁ። Usually እንደዛ ነው የምናደርገው ጠዋት ጠዋት። ካፌ ከከፈትን በኋላ I discover my skill፣ ከሰዎች ጋር ያለኝ ነገር፣ ይሄ ማውራት፣ discuss ማድረግ መውደድ ምናምኑን። So I use coffee as a platform. So maybe I would say I'm more passionate for people and for dialogues, for ideas. አሁን ያለነው ላፍቶ branch ነው። ስለዚህ ከላፍቶ branch አንዳንድ highlight ኦችን አስጎበኛችኋለሁ። ዋና ዋና element ኦች ናቸው ብዬ ማስባቸው። So አንደኛው ያው ስዕል እናስላለን። So every 3 months local አርቲስቶች፣ mainly የሰፈራ አርቲስቶችን እንጠራና ስዕል ይስላሉ። እንግዲህ I think 20 30 በላይ ስዕሎች ተስለውበታል። So የሚስሉት አርቲስቶች title ይሰጡታል። አንዳንዶቹን title ኦች እኛ እንሰጣቸዋለን። ትልልቅ ሰዎችን የሳሉት የአሁኑ ስዕል title ምርቃት ነው። ብዙ ለምሳሌ ሰላም ከጦርነት ይበልጣል፣ ዋናው ጤና ነው፣ ምን ምን አይነት ነገሮችን ጽፈን ነበረና ከእሱ ጋር የሚሄዱ እንትኖችን ስዕሎችን አስለን ነበረ። እኔ የማስተዳደር ሰው አይደለሁም። እኔ more of የ operational manager ሰው ነኝ። ያው ለጊዜው እዚህ ቦታ ላይ የሚቀመጥ ሰው እስክናገኝ ድረስ ነው እኔ የተቀመጥኩት። ካለባበስም፣ ካነጋገርም፣ ከ office discipline ም፣ detail oriented የሆነ ይሄ ከቁጥሮች ጋር አብሮ ረዥም ሰዓት ከመቆየትም ከምናምንም ጋር ተያይዞ I wouldn't really place myself እንደዚህ በ CEO ምናምን ደረጃ የሚመች personality የለኝም ብዬ ነው የማስበው። ለምሳሌ expansion ከሆነ ተጨማሪ space ኦችን ማየት፣ አዳዲስ branch ኦች more active እስኪሆኑ ድረስ አብሮ መቆየት፣ አዳዲስ license ኦች ለምሳሌ የ green bean coffee export ኡ ከሆነ፣ የ roasted coffee export ኡ ከሆነ ቡና መቅመስ ምናምን ላይ ነው ለጊዜው ያለሁት ማለት ነው። So usually I don't sit አንድ ቦታ ቁጭ ብዬ እንትን። So networking ከሆነ፣ meeting ኦችን attend ማድረግ ከሆነ፣ እነዚህ እነዚህ ነገሮች ማድረግ ከሆነ እንደሱ ነው የምናደርገው ማረገው። ቀኔ እንደዛ ነው የሚያልፈው። Just move around። አሁን central office፣ central kitchen፣ central management ለማድረግ እየሞከርን ነው አሁን። So ለጊዜው I'm covering that space።
እንደ ቤተሰብ ሆነን ነው የምንሰራው። አሪፍ team work የሆነ ነው። በምሰራበት ሰዓት ከ customer ጋር እና ከአብሮኝ ከሚሰሩ ጓደኞቼ ጋር አሪፍ ጊዜ አሳልፈን ነው የምንወጣው።
So event ኦች፣ እሱም Respect Your Thoughts የሚል event ነበረን። Event ኡ ምንድን ነው? ያው ሰዎች ያለማቋረጥ እንደሚያስቡ እናውቃለን። ያው የሚያከብሩት ግን ብፁዓን ናቸው። We're not interested በጣም ትልልቅ የስኬት story እንዲነግሩን ሰዎች አንፈልግም። ግን ሲጀመር ምንድን ነበረ፣ እሱን ሀሳብ ስታከብረው እንዴት ሆንክ የሚለውን ነው መስማት የምንፈልገው። አሁን ለምሳሌ think of big company፣ ከዛ በኋላ ወርዶ አንተ ደረጃ ደግሞ እንደ startup ወይም እንደሚያስብ ሰው ይሄን ነበረ ምናምን የሚመስለው ሲለ ግን always relate, okay ምናምን። So ወደ 10 event ነበረን። Story የሚናገረውም ሰው as genuine as possible ታሪኩን ተናግሮ እኔ ብሎ ማለት ነው። ማህተመ ጋንዲም ሳይል፣ ማዘር ትሬዛም ሳይል፣ በቃ የሆኑ ሰዎችን ስም ሳይጠራ as a focal point of the story እኔ እንዲያደርግ ስለ ራሱ እንዲነግረን ማለት ነው። እሱንም እኛ አንተ ብለን እንድንጠይቀው ስለ ስኬት ስለ ምናምን ሳይሆን በቃ ስለ ህይወት። እሱን አረግን። It was so beautiful። እና ከዛ ጦርነቱም ኮቪድም ምናምንም ሰው እንዳይሰበሰብ ሲከለከል started dying out። እኛም ፈቀድንለት እንዲሞት፣ ሞተ። Probably we'll come back with a different event፣ ትልቅ event እናስባለን። ይሄ section መጽሐፍ collect የምናደርግበት section ነው። So እነዚህ መጽሐፍቶች community ውን የሰጠን so ይሞላሉ፣ ቀጥሎ ይጎላል shelf ኡ። ምንድነው? We call it trust corner። በነፃ የሰጡንን ሰዎች ማንም ሰው በነፃ ይዞት መሄድ control አናረገውም። So ቢመልሱት አሪፍ ነው፣ ካልመለሱትም ግን ችግር የለውም። So I think መጽሐፍ መጀመሪያ የሰጡን የነበሩ ሰዎች የመጽሐፍ ሌባ የለውም ይሉን ነበር። እኛም trust ማድረግ የተለማመድንበት corner ነው። Coffee for book፣ ማኪያቶ for book ምናምን እያለ የተረሱ መጽሐፎች ሰዎች አምጥተው እንዲያስቀምጡ፣ aesthetically ደግሞ ያምራል ከሁሉም በላይ። አሁን ያው ሰው ኢንተርኔት ላይ ስልኩ ላይ ብዙ ነገር ስለሚያነብ ብዙ እንትን አይልም። So we have this corner, it's nice።
ወደዚህ ወደ ፊኒ ኮፊ የመጣው ወደ 5 ዓመት አካባቢ ነው። ሰው ቡና መልቀም ጀመር ነበርኩና ከዛ ደግሞ አሁን barista ሆኜ barista እየሰራው ነው እና አሁን ደግሞ እዚህ ጋር መጥቼ barista አንዳንድ ጊዜ እያስተማርኩ ነው።
So አንደኛው ኦፕሬሽናችን አሁን activate የምናደርገው የ barista ትምህርት ቤቱ ነው። So በእርግጥ ቆይቷል ከጀመረ፣ አሁን ወደዚህ move አድርገነዋል። እሱን ላሳያችሁ እችላለሁ። ስለ እሱ ደግሞ እዛ ሆነ ማውራት እንችላለን። የ barista ትምህርት ቤታችን እንግዲህ at a time ወደ 12 ሰዎች በጣም ቢበዛ ማስተማር የሚችል ትምህርት ቤት ነው። እዚህ move ካደረግነው በኋላ I think ሁለት ሶስት batch አስተምረናል። የፊሊ ኮፊ unique feature ኡ ያው unique feature አለመኖሩ ነው። So it's always evolving። Anybody from any walk of life ገብቶ comfortably ተስተናግዶ የሚወጣበትን space create ለማድረግ ሞክረናል። Different community መጥቶ እቁብ ተጥሎ ምናምን social cafe ነን ብለን እናስባለን። Furniture ኦቻችን reclaimed ናቸው በብዛት የነበሩት። ይሄ unique feature ኣችን ነው።
የተለያየ አይነት customer ነው ያለን። ሰራተኞች አሉ፣ ተማሪዎች አሉ። ብዙ ሰዎች ልጆቻቸውን ይዘው ይመጣሉ። የስራ ሰዎች ይመጣሉ። ጠዋት ጠዋት ላይ ማንበብ የሚፈልጉ፣ መጠቀም PC ይዘው የሚመጡ ልጆች አሉ። አሪፍ ነው።
ኮሌጅም ስላለ ተማሪዎችም አሉ። በዚሁ እረፍት ማድረግ የሚፈልጉ ሰዎችም አሉ፣ ትልቅ ሰዎች፣ ወጣቶችም አሉ። አሪፍ vibe ነው ያለው።
ወደ 500 የሚጠጉ ሰዎች እስከ ዛሬ ድረስ አስተምረናል። 30 ምናምን 40 የሚጠጉ አካባቢ ደግሞ የራሳቸውን coffee shop ኦች ከፍተዋል። So ብዙ ጊዜ ሰዎች ቲክቶክ፣ የኢንስታግራም፣ የፌስቡክ account ኣችን ላይ ጽፈውልን ነው የሚመጡት። ስለዚህ ያው ቪዲዮዎቹን post እናደርጋለን። ሰዎች experience ኣቸውን share ያደርጋሉ። ይሄንን አይተው ወይ directly በአካል ይመጣሉ ወይ ደግሞ social media ችን ላይ ጽፈው ነው የሚመጡት ማለት ነው። Practically ደግሞ ሴክተሩ ምን ይመስላል፣ market ኡ ምን ይፈልጋል የሚለውን ደግሞ ከኛ practically እንዲማሩ ይህንን opportunity የ15 ቀን experience እንዲያደርጉት እንሰጣቸዋለን።
እዚሁ ሲቆላ ታያላችሁ። እዚሁ ነው የሚፈጨው። ሁሉም ነገር እዚህ ነው ተዘጋጅቶ እንትን የሚለውና fresh ቡና ስለሆነ የምናዘጋጀው አሪፍ ቡና ነው ያለን። ማኪያቷችንም ሁሉም ነገሩም አሪፍ ነው። መታችሁ ቅመሱት።
አብዛኛውን ጊዜ ማኪያቶና ስፕሪስ እጠቀማለሁ።
ያው እኔ አብዛኛውን ጊዜ የምጠቀመው ያው ቡና ነው። ያው ቡናቸው በጣም ነው ደስ የሚለው እና more ደግሞ ደስ የሚለው live ነው ሁሉን ነገር የምታየው። አቆላሉ ምናምን ያው ከጀርባ እንደምታዩት ነው።
Content create ሳደርግም ቪዲዮ edit ሳደርግ እዚሁ ነው አብዛኛውን ነገር የምጠቀመው እና ቦታው ለብዙ ነገር ስለሚጋብዝ ፊሊ ምርጫ አድርጌዋለሁ።
በጣም ጠንክሮ መስራት ይመስለኝ ነበረ። የ life principle I think ከእድሜ ከሁኔታ ከምናምን ጋር በጣም ብዙ እየቀያየርኩ መጥቻለሁ። So በቃ ጠንክሮ መስራት ነው ዋናው ምናምን ምናምን የሚል የህይወት principle ነበረኝ። እሱ ደግሞ መሀል ላይ ወደ ህይወቴ በጣም አደገኛ ጭንቀት ሲያመጣ እንደውም ዋናው ደስታ ነው ወደሚል መሀል ላይ ቀይር፣ እንደው enjoy the journey፣ በቃ it's not the destination ምናምን ሁላ የሆነ ጽፈት አጽፌ ነበር እዚህ በትልቁ። ከዛ ደግሞ ዋናው ሰላም ነው ወደሚለው ደግሞ move አድርጎ ነበረ። ያኔ ሀገሪቷ ላይ ጦርነት፣ ከዛ ጤና ደግሞ በቃ ኮቪድ ምናምን መጥቶ በቃ ጭር ሲል የህይወት principle ዋናው ጤና ነው ወደሚል move አረገ። እንደዛ የሆነ ቋሚ ነገር የለኝም to be honest። በቃ ዋናው ሰላምም ነው ያስባለኝ፣ ዋናው ጤናም ነው ያስባለኝ ምናምን። ህይወት ከኔ principle እንደማይጀምር እንደውም principle እሱ ነው። በቃ ህይወት ከኔ አይጀምርም፣ ገባ ከብዙ ነገር ነው የሚጀምረው። እና ቅድም ያልኩ እንዳለ ሆኖ ሁለተኛው I think humble መሆንም እንዳለብኝ አንዳንዴ ይሰማኛል። I have to be humble፣ ብዙ ነገር እንደማላውቅ፣ decent life, life in your version፣ ማድረግ የምትችለውን ነገር ሁሉ እያረክ፣ ጊዜ፣ ሁኔታ፣ ገንዘብ፣ አቅም የፈቀደልን ሁሉ እያረኩ የምሄድበት space ላይ ነኝ። አሉ በቃ moment ኦች አሁንም ማለት ነው። በቃ የሆነ we think we figured everything out፣ በቃ አንዳንድ አሁን በቃ የሆነ ስልክ ማንሳት የሚያስፈራኝ ጊዜ አለ። በቃ ማን ነው የሚደውለው ምናምን፣ ብድር ምናምን እኮ የለብኝም፣ ግን እዚህ ሀገር አሁን ለመነሳት ብዙ ምክንያት እንዳለ፣ ለመስራት ብዙ ምክንያት እንዳለው ለመውደቅም ብዙ ምክንያት አለ። በቃ anything can happen። አንድ ጊዜ ቡና ተከራይቼ ሌላ ቦታ ነው ማስቆላው፣ በኪሎ 10 ብር ነበረ። ከዛ የሆነች ልጅ በቃ አምጣልኝ ምናምን አለች ያኔ መጀመሪያ። ከዛ ቸበቸብ ነው ወይም ቡና። ከዛ በቃ አንድ ሁለት ጊዜ ከፈለችን። ከዛ እኔ trend ኡን አላውቀውም። እነ mother ም father ም በቃ ነጋዴ ቤተሰብ ውስጥ አላደኩም። ሁሉም ደሞዝተኛ ነው። አሁን እቺ ሰው 50,000 ብር ዕዳ ይኖርባታል። ከዛ ነገ ዛሬ ምናምን ከዛ ቼክ ሰጠችን። ከዛ እኔ ማሽን ገዝቼ ነበረ ተበድሬ አሁን እዚህ የምንቆላበትን እና መክፈል አቃታት ሴትዮዋ። እኔን ደግሞ ሀሰን ያስጨንቀኛል ማሽን ይሰጠልኝ። እኔ ደግሞ የሰው ቼክ ነው የሰጠሁት፣ ቼክ የለኝም። ከዛ ሀሰን ሲደውል እኔ እሷ ጋር ስደውል በቃ ተተረማመስን ነው የምልህ። ከዛ በኋላ ክትትል ምን ምን ፖሊስ ተመድቦ ወረ ልጅ አላት ሲባል በቃ ብንትሆ ነው የሚሻለው። በቃ ምን እሰራለሁ? ሰላም ነበርኩኝ ከዛ በፊት። ከዛ understand sector ኡ በ credit እና በ consignment ነው የሚሰራው። ደግሞ high likely to not get paid። ማሽኑ ተመልሶ ይሸጥ ተባለ። ከዛ ድርጅቱ ሙሉ ሊፈርስ ማለት ሴትዮዋ በቃ አልቻለችም። ሶስቱ moment አስታውሰዋለሁ። ከዛ ተው ነው ቼኩንም ምኑንም አንዳንዴ በቃ ነገርየውን ትልቅ የሚያደርግበት እሱ ነው። ከዛ we had to go back to work። ማሽኑ በቃ literally ሊሸጥ፣ ከዛ ሰዎች እንደሱ አይደለም ተረጋጋ፣ መሸጥ የለበትም ምናምን ተብሎ እዛም የተሸመገለው እዚህም ተሸምግሎ ጊዜ ተገዝቶ ምናምን፣ ግን እሱ በጣም በቃ it was machine was on sale፣ ሰዎች እየመጡ እያዩት ምናምን የነበረበት ጊዜ ነው። እንኳን አልተሸጠም። አሁን ደግሞ ፊሊ ኮፊ ሜክሲኮ branch ነው ያለነው። ይሄ ከከፈትናቸው branch ኦች መካከል ሁለተኛው branch ኣችን ነው።
በ size በጣም ተለቅ የሚለው branch ኣችን ነው። ይሄ መሀል ሜክሲኮ ላይ ስለሚገኝ ለብዙ ሰዎች መገናኛ space ነው። ይሄ space ለእኛ በጣም special meaning ያለው ካፌ ነው። አንደኛ በቡናና ሻይ ባለስልጣን ጽህፈት ቤት ስር የሚገኘው branch ኣችን ነው። የተለያዩ section ኦች አሉት። Traditional section አለው። ወደ ውስጥ ደግሞ ተማሪዎች ፕሮጀክት የሚሰሩባቸው common space ኦች አሉ። እንግዲህ እንደ social cafe experiment ከሰራንባቸው ካፌዎች መካከል አንዱ ነው። So ረዥም ሰዓት ፕሮጀክት የሚሰሩ ወጣቶች አሉ። ተሰብስበው project design የሚያደርጉ so many youngsters space ኡን እንደ social space ይጠቀሙበታል። ስለዚህ በጣም enjoy የምናደርገው dynamics ኡን ያለመድነው በፍጹም ትርምስ መሀል settle ያደረገ space ነው። ወደ ውስጥ ይዣችሁ ልግባና አንድ ማሳያችሁ ነገር አለ። እዚህኛው branch ላይ ያው 5 ብር አለ። 5 ብሩ ከስሩ ደግሞ ቡናና ተስፋ የሚል አንድ quotation ጽፈናል። ያው በእርግጥ አሁን 5 ብር የመግዛት አቅሙ ትንሽ ደከም ብሏል። ግን ከኢትዮጵያ የብር ኖቶች መካከል የቡናን ምስል የያዘው አንደኛው የብር ኖት 5 ብር ስለነበረ እና ቡና ደግሞ ለኢትዮጵያም ለዓለም አቀፍ ገበያም gold commodity ነው። ስለዚህ ይህንን እንደ symbol ማስቀመጣችን እኛም ባለስልጣን ጽህፈት ቤቱ እንኮራለን። እሱም ቡናና ተስፋዬ ብለው አርቲስቶቹ የሰየሙበት ዋነኛው ምክንያት ቡና ለኢትዮጵያ ሕዝብም ለዓለም የያዘውን ተስፋ ለማሳየት፣ ሁለትም 5 ብሩ ላይ ያለው ሰውዬ ስም ተስፋዬ በመሆኑ ነው። እናመሰግናለን።